ሰላም ጤና ይስጥልን ውድ የባማ YouTube channel ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን፣ ሰላም ነን። እናንተም ደህና እንደምትሆኑ ተስፋ አደርጋለሁ። ይገባኛል፣ ሀገራችን ኢትዮጵያ ላይ የተከሰተው ነገር አብዛኞቻችንን አስከፍቶናል፣ አሳዝኖናል። የምር ነው። ባናዝን ነበር የሚገርመው፣ ባናዝን ነበር የሚገርመው። ምክንያቱም ወንድምና ወንድም፣ እህትና እህት እንደዚህ ሲበላላ በጣም በጣም ያሳዝናል። ስለዚህ ከዚህ ችግር እንድንወጣ እግዚአብሔር አምላካችን እንዲረዳን ሁላችንም እንጸልይ ነው። የምንወጣበት ጊዜ በጣም ሩቅ ነው የሚሆነው። ምክንያቱም ይሄ ለአስተዳደር ተብሎ የተከፋፈልንበት፣ በብሔር የተቧደንበት ስርዓት ነገም ነገም አብረን ተከባብረን ተዋደን እንድንኖር አይረዳም ብዬ ነው ተስፋ የማስበው። አያግዝም፣ አብረን እንድንኖር አያደርግም ይሄ ብሔርተኝነቱ። ስለዚህ እግዚአብሔር አምላክ ከላያችን ላይ ይሄን ብሔር የሚባል ነገር ከላያችን ላይ ነቅሎ ይጣልልን። ምክንያቱም ይሄ ብሔር የሚባል ነገር ከላያችን ላይ ካልተነሳ ነገም ችግር ላይ ነው የምንሆነው፣ ነገም አደጋ ላይ ነው የምንሆነው። ምክንያቱም ሁላችንም የኔ የሚል፣ የኔ ይበልጣል የሚል ነገር ውስጣችን ስላለ ማለት ነው። ስለዚህ እግዚአብሔር አምላክ ይሄንን ነገር ከላያችን ላይ ነቅሎ ሰላማችንን ይስጠን። ነገ የተሻለ እንዲሆን እግዚአብሔር አምላክ ያግዘን፣ ይርዳን። እኛም የራሳችንን ጥረት እናድርግ። ዝም ብለን ተኝተን እግዚአብሔር ያግዘናል ሞኝነት ነው። ዛሬ በአዲስ ቪዲዮ ተገናኝተናል። ዛሬ የምናካፍላችሁ አንድ ታሪክ አለ። ይህ ታሪክ ወደ 75,000 የአሜሪካን ዶላር የተጠየቅንበት ታሪክ ነው። ለምን ተጠየቅን፣ ሂደቱ እንዴት ነበር፣ then እንዴት አለፍነው የሚለውን እስከ መጨረሻው አብራችሁን ከቆያችሁ የምታገኙት መልስ የምታገኙ ይሆናል። ይህ ታሪክ እናንተን ወይንም ደግሞ ሌሎችን ያስተምራል ብለን ስላሰብን ነው ለእናንተ ልናካፍላችሁ የፈለግነው። Like እና share በማድረግ ደግሞ ለሌሎች ዝግጅታችን እንዲደርስ እንድታደርጉ እየጠየቅናችሁ፣ የባማ YouTube channel ቤተሰብ ያልሆናችሁ አካላት ደግሞ subscribe በማድረግ እና የደወል ምልክቷን በመጫን ሁልጊዜ ፕሮግራማችን እንዲደርሳችሁ ማድረግ ትችላላችሁ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ወደ ፕሮግራማችን እንሄዳለን። ታሪኩን የምጀምርላችሁ ቀዳማዊ እመቤቴ ወይንም ደግሞ ባለቤቴ ትዙ፣ ትክክለኛ ሙሉ ስሟ ትዝታ፣ ሁለተኛ ልጃችንን ነፍሰ ጡር ከሆነችበት ጊዜ ጀምሮ ካለው ተነስቼ ታሪኩን አካፍላችኋለሁ። የሆነው እንዲህ ነው። ትዙ ነፍሰ ጡር ከሆነች ከሶስተኛ ወሯ ጊዜ ጀምሮ በየወሩ የወሊድ ክትትል አንድ ሆስፒታል ላይ ታከናውን ነበር። ይህንን እያከናወነች ሳለ በየወሩ በሄድን ቁጥር 30 30 ዶላር ነበር የምንከፍለው። ይህም የሆነው በምንድን ነው? እዚህ ሀገር የአመት ገቢያችሁን ባገናዘበ መልኩ ነው የሆነ ነገር እንድትከፍሉ የምትደረጉት እና የአመት ገቢያችንን አቅርበንላቸው then financial aid ወይንም ደግሞ የገንዘብ እንደዚህ ሕክምናውን ለማከናወን፣ ክትትሉን ለማከናወን ክፍያውን ሌላ ድርጅት፣ financial aid የሆነ ድርጅት እንዲረዳን፣ እንዲያግዘን አድርገናል። Apply አድርገን፣ apply ስናደርግ ያው የተጠየቅነው ID ያችንን እና የአመት የሁለታችንን በአመት ውስጥ የምናገኘውን የገንዘብ መጠን ነው ማስረጃ አቅርቦ የተባልነው። ያንን አቅርበን then financial aid በማግኘታችን ነው በየወሩ ለ checkup በምትሄድ ቁጥር 30 30 ዶላር ብቻ እንድንከፍል የተደረገው ማለት ነው። Then 2 ወር ሲቀራት ለ checkup በሄደችበት የልጁ አቀማመጥ ትክክል አይደለም የሚል አዲስ ነገር ከዶክተሯ ተነገራት። ሰማች እና ቀጣይ ምንድን ነው የሚሆነው የሚለውን ነገር ተነጋገረች። ወደ ሌላ ሆስፒታል refer ተደርጋ ለማረጋገጥ ሌላ ሆስፒታል ላይ ኤክስሬ መነሳት እንዳለባት refer ተጻፈላት እና ወጣች። ከዛ ሆስፒታል ከኔ ጋር ተገናኘን። ነገረችኝ የሆነውን ነገር። ደነገጥን። ምክንያቱም ታውቃላችሁ ወሊድ ላይ ምን ሊከሰት እንደሚችል፣ አይደለም እንዲህ አይነት ነገር ገጥሞ ይቅርና በ normal ራሱ ወሊድ በጣም ከባድ ነገር ነው። የወለደ ያውቀዋል ምን ያክል ህመም እንዳለው። መውለድ አይደለም ከነፍሰ ጡር ከሚኮንበት ጊዜ ጀምሮ ያለውን ስቃይ በጣም አውቀዋለሁ። ባልወልድም አጠገቤ ያለው ሰው ቤተሰብ ሲወልድ፣ ያው አሁን ደግሞ ባለቤቴ ሁለተኛ ልጇን ነው ነፍሰ ጡር የሆነችው ሆና የወለደችው። ስለዚህ በእነዚህ በሁለት ጊዜያቶች በደንብ በደንብ አይቻለሁኝ ምን ያክል ከባድ እንደሆነ ነፍሰ ጡር ሆኖ መውለድ። እዚህ ነገረችኝ የሆነውን ነገር፣ የልጁ አቀማመጥ ትክክል አይደለም ተባለ አለች። ደንግጣለች እሷም። አዎ ያስደነግጣል። ምክንያቱም እንዳልኳችሁ አይደለም እንዲህ አይነት ነገር ተነግሮ በ normal ትክክለኛው አካሄድ ራሱ ሊወለድ ሲደረስ ያለውን ጭንቀት እናቶች፣ ሴቶች ያስቡታል። ደን ፈራን። እግዚአብሔር አምላክን ተማጸንን፣ ጸሎት ጀመርን። እግዚአብሔር አምላክ ሆይ አንተ ነገሮችን አስተካክል። ድንግል ማርያም፣ ጻድቃን ሰማዕታትን ጠራን ብዙ፣ ቅዱስ ገብርኤል።
ኪዳነ ምሕረትን ከሕፃንነቴ ጀምሮ በጣም ነው የምወዳት። በጣም በጣም ነው የምወዳት። ስለ ኪዳነ ምሕረት ሲነሳ በቃ መግለጽ ነው የሚያቅተኝ። በነገሮች ሁሉ እንድትረዳኝ፣ እንድታማልደኝ፣ ከእግዚአብሔር አምላክ ጋር እንድታገናኘኝ ቅድሚያ የምለምናት እሷን ነው። እናታችን ቅድስት ድንግል ማርያምን ማለት ነው።
ኪዳነ ምሕረት እናቴ እዚህ አድርሰሽኛል፣ ከብዙ ነገር አሳልፈሽኛል። ስለዚህ ይህንንም አማልደሽን ከልጅሽ ከወዳጅሽ አማልደሽን ታሳልፊኛለሽ የሚለው በጸሎቴ መሀል እያካተትኩ እሷም ትጸልያለች፣ እኔም እጸልያለሁ። በተጨማሪ ከኢትዮጵያ ስንመጣ ያመጣነው የጻድቃኔ ማርያም እምነትና ጸበል ነበረን። እሱን እንቀባለን ሆዷን። እንደዛ እያደረግን በጸሎት ቆይተን refer የተደረገችበት ሰዓት ደረሰ። ሄድን refer የተደረገችበት ቦታ። እዛ check ስትደረግ ያም ሆስፒታል የልጁ አቀማመጥ ትክክል እንዳልሆነ አረጋገጠ። አሁን ጭንቅ መጣ። ምክንያቱም መጀመሪያ እንዲሁ ተነገረ፣ አይ ወደ ሌላ refer ከተደረገ የሆነ የተጠራጠሩት ነገር አለ ማለት ነው፣ ወይ የክህሎት ችግር አሊያ የማሽን ችግር ሊኖር ይችላል ብለን ውስጣችንን አሳምነነው ነበር። ቀጥሎ የተሻለ ነው ወደ ተባለበት ቦታ ነው refer የተደረገችው። እዛ ሄደንም check ሲደረግ ተመሳሳይ ውጤት ሲሆን ጭንቅ መጣ። ጭንቅ ምን ይገጥመን ይሆን? ታውቃላችሁ ወሊድ አንዴ የሆነ ቀዶ ጥገና ሲደረግ እንደዚህ የሆነ ውስጥ ዕቃ ቀረ፣ እንደገና ውስጥ ዕቃ ይቀርና እንደገና ኦፕራሲዮን ተደርጎ ያን ዕቃ ለማውጣት እናቶች፣ ሴቶች የሚያዩትን ስቃይ ታስባላችሁ። እንደገና የበለጠው ደግሞ ሞት አለ እና ፈራን። እንዳልኳችሁ ጩኸታችን ቀጠለ። ወደ እግዚአብሔር ጩኸታችን፣ ወደ ጻድቃን ሰማዕታት እንዲያማልዱን ጩኸታችንን አበረታን እና እንደዛ ቀጠልን።
ውጤታችንን ይዘን በቀጠሯችን ወደ መጀመሪያው ሆስፒታል ተመለስን እና እዛ ያን ቀን ምንድን ነው ያሉት? Checkup እናደርግሽና የልጁ አቀማመጥ ትክክል ከሆነ ጥሩ፣ ጊዜሽን ጠብቀሽ ትወልጃለሽ። ነገር ግን የልጁ አቀማመጥ ትክክል ካልሆነ ለማስተካከል እንሞክራለን። ለማስተካከል ስንሞክር ችግር የሚፈጠር ከሆነ ቀጥታ ወደ C-section ትገቢያለሽ የሚል ሶስት አማራጮች አስቀምጠው፣ የመጀመሪያው የልጁን አቀማመጥ check ማድረግ፣ ትክክል ከሆነ የመውለጃ ቀኗን ጠብቃ እንድትወልድ ማድረግ። ሁለተኛው አማራጭ የልጁን አቀማመጥ ማስተካከል የሚል፣ ያው እግዚአብሔር ለሰው ልጅ እውቀትን ሰጥቷልና ያንን እውቀትና ቴክኖሎጂ በመጠቀም የልጁን አቀማመጥ ማስተካከል የሚቻልበት ስርዓት ስላለ ያንን ለማድረግ እንሞክራለን የሚል ሁለተኛ አማራጭ። ሶስተኛው አማራጭ ደግሞ የልጁን አቀማመጥ ለማስተካከል በምንሞክርበት ሰዓት ችግር የሚገጥመን ከሆነ በፍጥነት ማንንም ሳናማክር ወደ C-section እናመራለን፣ ወደ ቀዶ ጥገና እናመራለን የሚል ሶስት አማራጭ፣ ሶስት ነገር ይዘን ቀጣይ ቀጠሯችንን መጠበቅ ጀመርን ማለት ነው። እንግዲህ የመጀመሪያ ልጃችንን ኤልቤቴልን ስትወልድ ኢትዮጵያ ነው የወለደችው። ከክትትል ጊዜ ጀምሮ እስክትወልድ ድረስ ምንም ምንም የገጠማት ችግር የለም። ምንም የገጠማት ችግር የለም። በዛ ላይ በሰው ተከባ ታውቃላችሁ፣ ቤተሰብ አካባቢ ስትሆኑ እናት እህት ይኖራሉ። እናት እህት ባትኖር የልብ ጓደኞቻችሁ ይኖራሉ። በእነሱ ትከበባላችሁ፣ የእነሱን እንክብካቤ ታገኛላችሁ። ብዙ ሳይሰማችሁ ያልፋል የነፍሰ ጡር ጊዜው። በተመሳሳይ የወሊድ ጊዜውም ያልፍና ታርሳችሁ አምሮባችሁ ትወጣላችሁ፣ በሰው ተከባችሁ። እግዚአብሔር ይመስገን እንደ እንትናችን አይደለም፣ እንደ ድህነታችን አይደለም። ኢትዮጵያ እንትን ስንል እንኖራለን፣ በእግዚአብሔር ቸርነት እንኖራለን። እና ሴቶች እናቶች ወልደው ሲወጡ አምሮባቸው ነው የሚወጡት። ለምን? የሰው እንክብካቤ አለ። ሰው ይጠይቃል፣ ጎረቤት፣ ጓደኛ፣ እንደዛ ተከባችሁ ነው እናቶች እህቶች የምትወልዱት። ባሎቻችሁ ላያያችሁ ይችላል። አብዛኞቻችሁ ባሎቻችሁ የሚያዩአችሁ ከወለዳችሁ በኋላ ገና ከሆነበት ተደውሎ እንኳን ደስ አለ ተብሎ ነው የሚሰማው። አብዛኛው ጊዜ ኢትዮጵያ ያለ ባል እንጂ አብሮ ሆስፒታል ሄዶ ቁጭ ብሎ እናንተ ስታመጡ፣ ስትጮሁ፣ ስትጨነቁ አብሯችሁ ቁጭ ብሎ የሚያይ እዛ በጣም rare ነው፣ በጣም ጥቂት ነው። እዚህ ግን ሰው የለም፣ ሰው የለም። ማንንም አታገኙም። የልብ ጓደኛ የምትሉት ሰው በፈለጋችሁት ሰዓት አታገኙትም። ምክንያቱም ሰዓቱ የሩጫ ሰዓት ነው፣ የሩጫ ሀገር ነው። System ኡ በራሱ ያሮጣችኋል። ስለዚህ ሁሉም ሩጫ ላይ ነው ያለው። ሰው ልታገኙ የምትችሉት አንድ ሰው፣ አንድ የልብ ጓደኛችሁን ልታገኙ የምትችሉት ማታ ከስራ በኋላ ነው። የእረፍት ቀን የሚባለው ላይ ራሱ ሰዓታችሁ ላይገናኝ ይችላል። አንዱ የሚያርፈው ሰኞ ከሆነ ሌላኛው ቅዳሜ ነው፣ ሌላኛው እሁድ ነው። ላትገናኙ ትችላላችሁ የእረፍት ቀን ላይ። ምናልባት ማታ ደክሟችሁ መጥታችሁ አንድ ጊዜ እንዴት ዋልሽ እንዴት ዋልሽ ልትባባሉ ለመባባል የሆነ ነገር ለመነጋገር አጭር ጊዜ ልትገናኙ ሊያግዛችሁ ይችል ይሆናል። ግን ተደጋጋሚ ጊዜ ኢትዮጵያ እንደሚደረገው በየቀኑ የሚንከባከባችሁ፣ አይዞሽ የሚልሽ ምናምን እናት፣ እህት፣ ጓደኛ፣ ጎረቤት never የለም። አታስቡትም እናንተም። ምክንያቱም system ኡ ራሱ ሰውን ስለሚያሮጥ ሰው አትጠብቁም። በቃ ከእግዚአብሔር ጋር ከድንግል ማርያም ጋር ነው የምትነጋገሩት።
ከዛ ጎን ያው አጠገባችሁ ባለቤታችሁ ይኖራል። እንደዛ ሆነና የቀጠሮ ቀን ደርሶ refer የተደረገችበት ሆስፒታል ውጤቱን ወደ መጀመሪያው ሆስፒታል ልኮ እንደዛ ተባለች። ሶስት አማራጭ ተቀመጠላት ማለት ነው። Then ከዛ ተመልሰን መጥተን የጭንቅ ጊዜን ያሳለፍነው ያ ቀን እስኪመጣ ድረስ። ቀን ቀጠሮ ተጣለልን። ያ ቀን በዛ ቀን ሄደን ከሶስቱ የትኛው ላይ ነው የሚሆነው የሚለው ነገር አዎ ልነግራችሁ አልችልም። በጣም የሚያስጨንቅ ነበር። በጣም የሚያስጨንቅ ነበር። አንዴ እግዚአብሔር አምላክ ትላላችሁ፣ አንድ ጊዜ ድንግል ማርያም፣ ኪዳነ ምሕረት፣ ቅዱስ ገብርኤል፣ ሚካኤል፣ በቃ ማትጠሩት ነገር የለም። እንዳልኳችሁ እምነት ጸበሉን መቀባታችን አልተቋረጠም። ቀኑ እየቀረበ በመጣ ቁጥር ጭንቀታችን በጣም እየጨመረ ነው የሚሄደው። ታውቁታላችሁ። የሆነ ነገር አስባችሁ የሆነ ነገር ይደረጋል ተብላችሁ ያ ቀን እስኪደርስ እየደረሰ እየደረሰ በሄደ ቁጥር ውስጣችሁ በጣም ነው የሚጨነቀው። አንዳንዴ እንቅልፍም ማጣት አለ። በዛ ጉዳይ በማሰብ ምንም ነገር ላናመጣ እኮ ነው። ያው ሰዎች አይደለን፣ ዝም ብለን እንጨነቃለን። እና ያን ነገር እናደርጋለን፣ እንቅልፍ እናጣለን በቃ በጉዳዩ ላይ በማሰብ። እና እንደዛ ሆኖ በጸሎት ቆየን። መቻል ነው እግዚአብሔር አንድ ጊዜ ካመጣው የሆነ ነገር አይከሰትብኝ አይባልም። የምችልበትን አቅም ጉልበት ስጠኝ እግዚአብሔር አምላክ አንተ አበርታኝ ነው የሚባለው። እና እንደዛ ሆነን ቀኑ ደረሰና መኪና ደግሞ በአጋጣሚ ሆኖ እኔ ለቀጠሮ ቀን ለመሄድ አንድ ሳምንት ሲቀረን አካባቢ ነው መኪና ገዝቼ መንዳት የጀመርኩት። ስለዚህ ሆስፒታሉ ያለው በጣም busy መሀል ከተማ ላይ ስለሆነ በጣም busy ቦታ ነው። Parking ይቸግራል። Parking ም ብቻ አይደለም፣ እኔም ራሴ መኪናውን ደፍሬ ይዤ እዛ ድረስ መሄድ አልደፈርኩም። ምክንያቱም ገና አዲስ ሹፌር ነኝ። መንዳት ከጀመርኩ ገና ሳምንቴ ነው መኪና ገዝቼ መንዳት የጀመርኩት እና ደፍሬ ይዤ መሄድ አልፈለግኩም። ስለዚህ መኪናው እዚሁ ቆሞ ቤት ቆሞ፣ ያው Uber አለ እዚህ ሀገር፣ ሌላም option አለን። ስለዚህ Uber ጠርተን በ Uber እንሄዳለን ብለን ወሰንን። የምናዘጋጀውን ነገር አዘጋጅተን ምናልባት ያው መውለድ አለብሽ C-section መግባት አለብሽ ከተባለ ብለን ሁሉንም መዘጋጀት ጥሩ ነው። እንደዛ ብለን ልጁ ሲወለድ ያው ሰው ናችሁ ታስባላችሁ። ልጁ ሲወለድ መቀበያ ፎጣ፣ የሽንት ጨርቅ፣ ዳይፐር፣ እንደገና በቃ ለእሷ የሚያስፈልጉ ልብሶች። ያው ሰው ደግሞ አታገኙም፣ እዚህ ሰው አይገኝም። ምክንያቱም የምትወዱት የራሳችሁ ሰው እንኳን ቢሆን የስራ ሰዓት ስለማይመቻችለት ከእናንተ ጋር አብሮ ሊሮጥ አይችልም። አብሯችሁ ቁጭ ሊያድር ሊውል አይችልም። ሰው ይናፍቃችኋል። ኢትዮጵያ ታውቃላችሁ፣ ስትወልዱ የወለዳችሁ ስትወልዱ በቤተሰብ ተከባችሁ እናት፣ እህት፣ የባል እህት፣ እናት ነው አብዛኛው እንደዛ ከሌለ ጓደኞቻችሁ፣ ጎረቤት ከቧችሁ ነው የምትወልዱት። እዚህ ግን ያ የለም፣ ሰው ይናፍቃችኋል። ስለዚህ ማዘጋጀት ያለብንን ነገር አዘጋጅተን ለ2 ቀን ሊሆነን የሚችል ምግብም ጭምር ይዘን ተነሳን እና አብራን የምትኖረዋን ንጊን ያው ኤልቤቴልን ለእሷ ሰጥተን ተሰናብተን ያው በወቅቱ ደግሞ መኪና ገና ከገዛሁ አንድ ሳምንቴ ነበረ እና ደፍሬ መኪናውን ወደዛ ወደ ሆስፒታሉ ይዤ መሄድ አልፈለኩም። ምክንያቱም አዲስ ሾፌር ነኝ። ሆስፒታል ያለበት አካባቢ ደግሞ በጣም busy ነው። Busy መስመር ነው። Parking ላይገኝ ይችላል። Parking ቢኖር እንኳን እንደዚህ እንደ ልብ ልነዳ የምችልበት አቋም ላይ አልነበርኩም። መድፈር አልፈለኩም። እንደዛ ሆነና መኪና ይዤ መሄድ ስላልፈለግኩኝ የግድ Uber መያዝ መኮናተር ነበረብን። Uber ጠራሁኝና ሻንጣችንን ይዘን ሄድን። ሻንጣችንን ይዘን ሄደን ልክ ሆስፒታሉ በር ላይ ስንደርስ ያው የጉድ ቀን አይመሽ እንደሚባለው የሆነ ችግር ከገጠማችሁ ሌላ ችግር ላዩ ላይ ተደርቦ ይመጣል፣ ይደራረባል። እና እንደዛ ሆነና ከታክሲው ላይ ስወርድ ለሾፌሩ ከኋላ እቃ አስቀምጫለሁ፣ ስለዚህ የኋላውን ትራኩን ክፈትልኝ አልኩት። ሰምቶኛል ብያለሁ በእኔ ቤት። ወረድኩና በሩን መለስ ሳደርገው ሄደ ሹፌሩ። እንዴት ላስቆመው? አካባቢው ላይ የሚታነጽ ህንፃ ነበረና የህንፃ ኳኳታ አለ፣ ብዙ መኪና ያለበት አካባቢ ነው፣ ጫጫታ ምናምን አለና ሾፌሩም ሊሰማኝ አልቻለም። እሮጣለሁ፣ የመኪናውን ጫፍ ደርሼ እንዲህ እደበድባለሁ፣ ግን በስፔኪዮ ማየት አልቻለም። ሾፌሩ በቃ ቀጥታ ዝም ብሎ ወደፊት ነው የሚነዳው። ምንም ላስቆመው አልቻልኩም። ሮጥኩኝ፣ አቅሜን ሮጥኩኝ ሮጥኩኝ፣ ግን ምንም መድረስ አልቻልኩም። መኪናው ትቶኝ ሄደ። እዛ ወደኋላ መለስ አልኩኝና Uber የጠራሁበትን application ከፍቼ customer service ስልክ አገኘሁ። እሱን አነሳውና ደወልኩኝ። ስልኩ ደግሞ ሊነሳ ነው። እዚህ ሀገር የሆነ ድርጅት ስልክ ደውላችሁ እስኪያነሱላችሁ ብዙ ረዥም ደቂቃ ሰዓታትም ልትቆዩ ትችላላችሁ። መስመር እስክታገኙ መስመር ላይ ጠብቁ ትባላላችሁ። ወረፋ ትይዛላችሁ። ወረፋ ይዛችሁ ረዥም ሰዓት ደቂቃና ሰዓትም ሊፈጅ ይችላል። ቶሎ አይነሳ አይደርሳችሁም ወረፋ። እንደዛ ሆኖ ደጋግሜ ደጋግሜ ሞክሬ ወረፋ ጠብቄ ከዛ ተነጋግረን ከ customer service ጋር ወደ ሾፌሩ አገናኘችኝ customer service። ከዛ ሾፌሩ ጋር ደግሞ አነሳ። ካነሳ በኋላ እንዴት እንግባባ? ሁለታችንም የእንግሊዝኛ ቋንቋ ሁለተኛ ቋንቋችን ነው። አንዳንዴ እኮ እንደውም በደንብ የሚችል እንግሊዝኛ ቋንቋ የራሱ የሆነ ሰውና የማይችል ሰው ሲገናኝ ትንሽ እንደው መግባባት ይችላል። ምክንያቱም እሱ እናንተ የምታነሷትን ትንሽ ፊደሎች ቃላት እየገጣጠመ ልትሉት የፈለጋችሁትን ነገር ይሞላላችሁና ይረዳችኋል። እናንተ ደግሞ እሱ ከተናገረው መዓት ቃላቶች ውስጥ አንድ ሁለቷን ትወስዱና ከዛ እሷ ይዛችሁ የምታውቋትን ሁለት ፊደል ይዛችሁ ከዛ እንዲህ ለማለት ነው ብላችሁ ትረዳላችሁ። በደንብ የሚያውቅና ማያውቅ ሲገናኝ ማለት ነው። ሁለታችንም ግን ሁለተኛ ቋንቋችን ሆኖ ሲሆን ትንሽ መደነባበር አይነት ነገር ውስጥ ተገባና በቃ ሊረዳኝ አልቻለም። አልተረዳኝም። በቃ ረዥም ሰዓት ፈጀብኝ፣ ረዥም ደቂቃ ፈጀብኝ ከእሱ ጋር ለመግባባት። መጨረሻ ላይ እንደምንም ተረድቶ ዞሮ እንዲመጣ አደረኩት፣ እንዲመለስ አደረኩት። ተመለሰ። ተመልሶ መጣ። ሻንጣዬን ተቀብዬ አመስግኜ እሱን ሸኘሁኝ። ሰዓቱ ግን ሆስፒታል የመግቢያው የቀጠሮ ሰዓታችን ግን almost አልፏል ማለት ይቻላል። ቀድመን እንዳንገባ በኋላ እንደርስበታለን ሻንጣውን ብለን እንትን እንዳንል ትተነው እንዳንገባ ለመግባት ID ያስፈልጋል፣ የቀጠሮ ወረቀት ያስፈልጋል። እነዛን ነገሮች ለካ ትዙ የእጅ ቦርሳዋ ውስጥ አስቀምጣቸው የእጅ ቦርሳዋንም እዛ ሻንጣ ውስጥ አድርገዋል። ሰው በእጁ አይዝም ልበል እንጂ እና የእጅ ቦርሷ እዛ ውስጥ ነው። ሙሉ መረጃዎቿ ID ዋ እዛ ነው ያለው። እዚህ ሀገር ደግሞ የሆነ መስሪያ ቤት ስትሄዱ መጀመሪያ የምትጠየቁት ID ያችሁ ነው። ID ከሌለ መግባት አትችሉም። ያው ነገሮች በነገሮች ላይ ሲደራረቡ ማለት ነው። እንደዛ ሆነ። መጣልን፣ መጥቶ ገባን። ያው እዚህ ሀገር ወረፋ አንድ ጊዜ ለምን 5 ደቂቃ አታረፍዱም? 5 ደቂቃ እንኳን ካረፈዳችሁ ወይ ሌላ ቀጠሮ ይያዝላችኋል፣ አሊያም ቀኑን ሙሉ እዛ ተንቀምጣችሁ ቆይታችሁ የሌላ ቀጠሮ የተያዘላቸው ሰዎች ካለቀ ነው እናንተ የምትስተናገዱ። ካልሆነ ሌላ ቀጠሮ ተሰጥቷችሁ ነው የምትሸኙት እንጂ አትስተናገዱም። እንደዛ ሆኖ እንደምንም ተሰባብረን ገባን። ገብተን እንትን አለን፣ customer service አናገርን። የሆነ ክፍል ማረፊያ ክፍል ነበር፣ እዛ ቁጭ በሉ ተባልን። ብንጠብቅ ብንጠብቅ አንጠራም። ይሄ ነገር ሰዓት እየሄደ ነው እኮ እና ተነስተን ድጋሚ customer service ኧን ምንድን ነው ረስታችሁን ነው ብለን ጠየቅን እና ከዛ እንደዛ ስንል ወዲያው እንትን ብለው ተደዋውላ ምናምን ክፍል እንዲሰጠን አደረገች። ክፍል ተሰጠን። ከዛ አንድ ክፍል ውስጥ እኔና ትዙ ቀዳማዊ እመቤቴ ተዘጋብንና የሚመጣ የለም። ረዥም ሰዓት ቁጭ ተፋጠን ጭንቀታችንን እየተጨነቅን ቁጭ ከረዥም ሰዓታት 3 ከ4 ሰዓት በኋላ ነርሶች መጡ። አራት ነርሶች መጥተው በየተራ መጠየቅ የሚፈልጉትን ለእያንዳንዱ ነገር የየራሱ ነርስ አለው እንጂ እንደ ኢትዮጵያ አንድ ነርስ ሁሉንም ነገር አይጠይቅም። አንድ ዶክተር ሁሉንም ነገር አይጠይቅም። እና ለእያንዳንዱ የየራሱ የሆነ specific እንትን አላቸው፣ ስልጠና አላቸው። እና አራቱም የየራሳቸውን ነገር ጠይቀው ማስፈረም ያለባቸውን ነገር አስፈርመው ወጡ። ከዛ ዶክተሯ መጣች። ዶክተሩ መጣ፣ ወንድ ነበረ። እና እሱ ማናገራት፣ ማስፈረም ያለበትን ነገር አስፈረመ፣ እኔንም አስፈረመ። ምክንያቱም የሆነ ችግር ቢፈጠር እንኳን ምናምን የሚለውን ኃላፊነት መውሰድ ስላለብኝ ማለት ነው። ያ ሆኖ ምንም check ሳያደርጉ እንትን ወደ እንትን ገቡ፣ ማለት የልጁ አቀማመጥ ወደ ማስተካከል ገቡ። ለማስተካከል የሚያስፈልገውን እቃ አዘገጃጁ። ከዛ ማሽኑን ወደ ማህፀኗ ለመክተት ማህፀኗ መክፈት አለበት አሉ። ስለዚህ እንዲከፍት ደግሞ የምጥ መድኃኒት መውሰድ አለባት አሉ። ስለዚህ ምጥ መድኃኒት ወሰደች ማለት ደግሞ መውለዱ አይቀርም ማለት ነው። በቃ ወደዛ እንትን ውስጥ ተገባ። በቃ ጭንቀት እየጨመረ ነው የሚሄደው፣ እየጨመረ ነው የሚሄደው። ምክንያቱም አናርፍም፣ ያው ሰዎች አይደለን፣ አናርፍም። የሆነ ነገር ሆኖ ተፈጽሞ እስክናየው ድረስ እና በጣም ያስጨንቃል። ሆነ ቀጥታ የምጥ ማህፀን ማነው የምጥ መርፌ ተሰጣት። የሆነ ያክል ሰዓት አማጠች፣ ሞከረች። ከዛ ነርሶቹ በየተራ check ያደርጋሉ የማህፀን በሯ መክፈቱን። ከዛ መጨረሻ ላይ ዶክተሯ መጥቶ check አደረገ። በቂ ነው አለ። ከዛ በእጃቸው እንትን ለማለት የልጁን አቀማመጥ እንትን ለማለት በእጃቸው check ማድረግ ውስጥ ገብተው እንዲህ እንዲህ እንትን አሉ። ያንን ለማድረግ የሆነ ያው እጃቸውን ሲያስገቡ ምናምን ደም መፍሰስ ጀመረ። በቃ እንደዛ እየሆነ ጊዜው እየሄደ መጣ። መጨረሻ ላይ ያው ራሳቸው የልጁን አቀማመጥ እንትን ሳይሉ check ሳያደርጉ ነው ለማስተካከል የጀመሩት። ለማስተካከል እጃቸውን አስገብተው እንትን ብለው ደም መፍሰስ ከጀመረ በኋላ ደግሞ ጥርጣሬ ውስጥ ገቡና check ለማድረግ ነርሶቹ ሞከሩ። ማለት የልጁን አቀማመጥ check አደረጉ። ከዛ ዶክተሩ check እንዲያደርግ ጠሩት። ዶክተሩም check አደረገ። ተጠራጠረ። እሱም ከሱ በላይ የሆነ ዶክተር ጠራ። እሷ መጣችና check አደረገች። በአጋጣሚ እግዚአብሔር ፈቅዶ የልጁ አቀማመጥ ተመልሷል። እነሱ የልጁ አቀማመጥ መመለስ አለመመለሱን check ሳያደርጉ ቀጥታ የገቡት ወደ ማስተካከሉ ነው። እናስተካክላለን ብለው ነው የጀመሩት። እግዚአብሔር ግን አስቀድሞ ጸሎታችንን ሰምቶ አስቀድሞ ነገሮችን አስተካክሎልን ነበር። እነሱ ግን ቅድሚያ ዝም ብሎ ወደ ማስተካከሉ ሄዱና ሲሞክሩ አጋጣሚ ያው አንደኛው ተጠራጥሮ ይሄ ነገር ተመልሷል ብሎ አስቆሟቸው ነው። እንደዛ ወደ ቦታው መመለሱን ያበሰሩ ማለት ነው። ዶክተሩ አላመነም፣ እኛም አላመንም። ያው እንዲህ ቶሎ ይሆናል ብለን አልጠበቅንም። ያው በእግዚአብሔር እናምናለን፣ እግዚአብሔር አምላክን ለምነነዋል። እንዳልኳችሁ ኪዳነ ምሕረትን በጣም ተማጽኛታለሁ። ግን እንደ ሰው ሰውኛ የሆነ ነገር ሲደረግ ያው ትጠብቃላችሁ የሆነ ነገር እና አላመንም። ዶክተሩ በራሱ በቃ እንትን ብሏል። በጣም እድለኛ ነሽ ነው ያላት። በጣም እድለኛ ነሽ፣ እንደዚህ ተከስቶ ወደ ቦታው የተመለሰ ጥቂት ነው የሚገጥመው እንጂ አብዛኛው ቀጥታ ወደ C-section ነው የሚገባው። ስለዚህ አንቺ እድለኛ ነሽ አለ። ስለዚህ ለማስተካከል እጃችንን እንትን ስንል ምናምን ደም ስለፈሰሰሽ የምጥ መርፌም ወስደሻል፣ እዚሁ እናዋልድሻለን፣ በራስሽ መውለድ ትችያለሽ አሁን አላት። እና ወጣ። የተወሰነ ሰዓታት ማማጥ ጀመረች። አለች አለች አለች፣ ሌሊት በቃ ሰዓቱ ገፋ። መጨረሻ ላይ አቃታት፣ ደከማት፣ መናገር ሁላ እስኪያቅታት ድረስ ተዳከመች። ከዛ ወዲያውኑ ነርሶቹ እንትን አሉ መጡ። ነርሶቹም check አደረጉ። ሲያዩ እየደከመች ነው። ከዛ ማዳመጫ እንትን ማሽን እንትን ብለው ነበረ የልጁ ማዳመጫ። ተደናግጠው ተሯሩጠው ዶክተሩን ጠሩት። ዶክተሩ መጣ፣ check አደረገ ስንል የልጁ ልብ ምት እየጠፋ ነው። አስባችሁታል? ያ በዛ ሁሉ ጭንቀት መሀል መተን እንደገና ሌላ ጭንቀት ውስጥ ማለት ነው። አንደኛ የልጁ ልብ ምት እሷ እየደከመች ነው። እንደገና የልጁ ልብ ምት እየጠፋ ነው። ያው የልብ ምቱ እየጠፋ ነው ማለት ደግሞ ታፍኗል፣ እዛው ማህፀኗ ውስጥ ሊሞት ይችላል ማለት ነው። በቃ እኔ እንጃ እኔ እንጃ። በጣም በጣም ከባድ ጊዜ ነበር። በጣም በጣም ከባድ ጊዜ ነበር። እግዚአብሔር አምላክ በቃ ጮኸ። እዛው እነሱ እዛ እንትን ይላሉ፣ ይሯሯጣሉ። እኔ ቁጭ ብዬ አቡነ ዘበሰማያት፣ አሁንም አቡነ ዘበሰማያት፣ ሌላ ምንም ማድረግ አቅም ስለሌለኝ ማለት ነው። እና እንደዛ ቆይተን እነሱ ተሯሯጡ፣ ተጨናነቁ ምናምን። ከዛ ተደዋወሉና ስል ወደ C-section መግባት አለባት አለ ዶክተሩ። What? የመጨረሻው ውሳኔ ማለት ነው። ኦፕራሲዮን ቀዶ ጥገና መደረግ አለባት አለ። በቃ ያኔ ማልቀስ ማልቀስ አማረኝ፣ ግን እንዴት ብዬ ላልቅስ? ምክንያቱም እሷን አይዞሽ ብዬ መሸኘት ነው ያለብኝ ወይስ እኔ ራሴ አልቅሼ እሷን የባሰ ማዳከም ማስለቀስ ነው ያለብኝ? ስለዚህ ያው ወንድ ልጅ ቻይ ነው ትሉ የለ፣ እንደምንም እንደምንም ተቋቋምኩ። ራሴን ለማበርታት ሞከርኩ። ሸኘሁ እሷን ተሯሩጦ ከነ stretcher ሯ እንትኗን ግሉኮሷን ምናምን እንዳለ ይዘው ነው የሮጡት። በቃ እኔ እዛ ክፍል ውስጥ ብቻዬን ቁጭ ብዬ አልቅስ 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 ይለኛል። እምባዬ ይመጣል። ራሴን ደግሞ መልሼ አጽናናና መልስና ወደ እግዚአብሔር ደግሞ ወደ ኪዳነ ምሕረት ልመና ጀምራለሁ፣ ጸሎት ጀምራለሁ። እንደዛ እያልኩኝ ከትንሽ ደቂቃ በኋላ ነርሷ ተላከችና ነርሷ congra ልጅ ተወልዷል መጥተህ ማየት ትችላለህ አለችኝ። ተመስገን አልኩኝ። ትንሽ ትንሽ ውስጤ ተረጋጋ፣ እርፍ አልኩ። ግን እስካያት ደግሞ ጨነቀኝ። እሺ ብዬ ተከትያት ነርሷን ስሄድ የሆነ ክፍል ላይ ያው ሲገባ ኮሮናም ስለነበረ ሰዓቱ እንደገና የማዋለጃ ክፍል ሲገባ መሰለኝ እንደዛ ተለብሶ ነው የሚገባው። የሆነ ሙሉ ኮፍያ ነገር ያለው፣ ጫማ ድረስ ካልሲ ነገር ያለው ምናምን ሙሉ ቱታ ተሰጠኝ። እሱን ለብሼ ገባሁ። ስገባ ያየሁት ነገር ከባድ። እንደዚህ እጇን ዘርግታ እሷ በቃ የለችም። አይኗ አለ፣ አትናገርም። በሁለት አይኖቿ እንባዋ እንደዚህ ይፈሳል። ግን መናገር አቅም የላትም። ጠጋ አልኩኝ፣ አየኋት። እምባዬ መጣ። ግን ማበርታት እሷን ማጠንከር እንዳለብኝ ስለተሰማኝ እንደምንም ችዬ አጠገቧ ሄጄ ቁጭ ብዬ ፀጉሯን እያሻሸሁኝ እያሻሸሁኝ እንትን እንድትል፣ ያው ማደንዘዣ ስለወሰደች አብዛኛው ሰውነቷ ከዚህ በታች ያለው ደንዝዟል። ከዚህ በላይ ምንም አትልም፣ መናገር አትችልም እንጂ በሰዓቱ ሳይ ከሆዷ በታች እንደዚህ መጋረጃ ነገር ጋርደው እሷ እንዳታይ እነሱ እያጸዱ ነው፣ ሆዷን እያጸዱ እያጠቡ ነው። ደም እንዳለ ይፈሳል። አራት ነርሶች ከበዋት፣ ከታች ከጭንቅላቷ በኩል ደግሞ ከሚፈሰው ደም ላይ የሆነ ለሌላ ሰው ለሕክምና ሊውል የሚችል መድኃኒት ሊሰራበት የሚችል ነገር ከደም ላይ አጣርተን እንውሰድ ብለው መጀመሪያ ጠይቀውን ነበረ። እሱን የሚያጣራ ዶክተር አለ አብሮ። አንደኛዋ ነርስ ቤቢን ትንከባከባለች። እንደዛ ሆኖ በቃ የሚታየው ነገር በጣም በጣም ከባድ ነው። እና እንደምንም እነሱ ቶሎ ቶሎ እንትን ብለው ደሟን አጣጥበው ምናምን መስፋት ጀመሩ ሆዷን። አንዱ ነርሷ መጣችና ሂድ ልጅህን እቀፈው አለች። እንጂ እኔ እዚህ ጋር የእሷን ጭንቀት እዚህ ጋር የእሷን ለቅሶ እያየው ታየኝ እኮ አሁን እግዚአብሔር ይመስገን ደህና ሆኖ በእግዚአብሔር ፈቃድ ደህና ሆኖ በጤንነት የተወለደ ልጅ ጋር ሲሄድ፣ ምክንያቱም ከሱ በላይ አሁን የእሷ ጭንቀት ነው በሰዓቱ የታየኝ። ምክንያቱም በቃ ደሟ እንደዛ እየፈሰሰ እንዲህ ሲያጥቧት ሆዷን እሷ እጇን እንደዚህ ዘርግታ በሁለት አይኖቿ እንባ ሲፈሱ እያየሁኝ እንዴት ወደ እሱ እሄዳለሁ? በቃ no thank you ብያት ትዙ አጠገብ ቁጭ አልኩኝ። ከዛ አጣጥበው ሰፍተው ሲጨርሱ ሌላ ክፍል ይዘውን ገቡ። እዛ ክፍል ከዛ ከትንሽ ደቂቃ በኋላ ቤቢን ይዛው መጣ። እዛ ነው በቃ እኔም አቀፍኩት፣ እሷም ሙቀት ያገኝ ተብሎ ደረቷ ላይ እንዲተኛ ተደረገ። እና እንዲህ ሆኖ ያ ቀዶ ጥገናው አለቀ በእግዚአብሔር ፈቃድ። እዛ ቤት ውስጥ almost ስንት ቀን ቆየን? አራት አምስተኛ ቀን ማለት ነው። እንቅልፍ የለም። እንቅልፍ ያምራችኋል። ልክ ወስዷችሁ ሸለብ ሲያደርጋችሁ በር ኳኳኳኳኳ በላችሁ ቀና ስትሉ ነርሷ ናት፣ በላችሁ ቀና ስትሉ ዶክተር። ምክንያቱም በየሆነ ያክል ሰዓቱ እነሱ መከታተል አለባቸው። 2 ሰዓት ምናምን አይነት ነገር ነው እየመጡ check የሚያደርጉት። ለቀን ሌላ ነርስ አለ፣ ለማታ ሌላ ነርስ አለ እና እንደዛ እየተቀያየሩ check ያደርጋሉ። እዛ ክፍል ውስጥ ሊወስዳችሁ ሲል ስትነቁ፣ ሊወስዳችሁ ሲል ስትነቁ፣ እንደዛ ሆኖ 5 ቀን ያለምንም እንቅልፍ እንደዛ እየተንገላታን ምግብ በአግባቡ ሳንበላ፣ ምክንያቱም ይዘነው የሄድነው የ2 ቀን ምግብ ነው። ከዛ እግዚአብሔር ይመስገን እኛ እንደው እንሻላለን። ያው ንጊ ሲመቻት ልጆቹን የምታስቀምጥበት ሰው ስታገኝ ልጆቹን ሰው ጋር አስቀምጣ ይዛልን ሙቁንም ምግቡንም ይዛ ትመጣለች። ጓደኞቻችን እዚሁ ቅርብ ጎረቤቶቻችን አሉ፣ እነ ቢኒያም ከነ ባለቤቱ፣ የእነሱ ቤት አከራይ አልማዝ በቃ እንዲህ ይዛ መጥታ ጠይቃናለች። ቤት ድረስ መጥተው ጠይቀውናል። እሷን ይዤ ከመጣሁ በኋላም ጭምር ሳሚ ከነ ባለቤቱ አስቱ አስቴር ደሬ በቃ ቤት ድረስ መጥተው ጠይቀውናል። ብዙ ሰው ብቻ እዛ እያለንም ረድተውናል። እግዚአብሔር ይመስገን። የሰው ፍቅር አያሳጣን። ግን እንደ ኢትዮጵያ አይሁን፣ እንደ ኢትዮጵያ አይሁን። ኢትዮጵያ እኮ በሰው ተከባችሁ ስትወልዱ በሰው ተከባችሁ ነው የምትወልዱት። ወይ እናት ትኖራለች፣ እህቶች ይኖራሉ፣ ወይ የባል እናት እህቶች ይኖራሉ። እንደዛ ባይኖሩ ጓደኛ ይኖራል፣ ጓደኛ ባይኖር ጎረቤት ይኖራል። በቃ እየተጠያቃችሁ ምናምን አንዳንዴ እኮ ላይሰማችሁ ቶሎ ትረሱታላችሁ ህመሙን ሁላ። እዚህ ግን ውጭ ዓለም ላይ ስትመጡ ሰው ይናፍቃችኋል። እንዳልኳችሁ ሰዓት ስለማይመቸው ማንም ከማንም መገናኘት ይከብዳል። አንድ እሱ ነው። እንደ ወንድ ደግሞ ስነግራችሁ ኢትዮጵያ ባሎች ልጁ ከተወለደ በኋላ ልክ እሷ ከተረጋጋች በኋላ ነው ተደውሎ እንኳን ደስ አለህ ና መተህ ማየት ትችላለህ የሚባለው። የለም እሷ አጠገብ አይኖርም። አይኑን ይዞ ነው የሚጠፋው። ለምን? ላለመጨነቅ ምናምን የእሷን ጩኸት ላለመስማት ጭንቀቱን ላለማየት ሲል ማለት ነው። እዚህ ግን ለማን ትተዋላችሁ? ሰው የለማ። ያም ብቻ አይደለም፣ እዚህ እንደ ባህል ወንዶች ሚስቱ ስትወልድ አብሮ ቁጭ ብሎ እሷ ስትጨነቅ ማየት አለበት የሚል እንትን አላቸው። እና በዛ ልክ እኔም ያው ሰውም ስለሌለ ባህሉም ስለሆነ ገብቼ አብሬ ስትጨነቅ በጣም የመጀመሪያ ልጃችን ኤልቤቴል ስትወለድ አብሬ ነው የነበርኩት። ግን ይሄን ያህል ጭንቀት አልነበረም። የአሁኑ ግን ከባድ ነበር። እንዲህ አይነት ነገር ተከሰተ። ከመጀመሪያ ጀምሮ ጭንቀት ውስጥ ነው የነበርነው። እንደገና አሁን በቀዶ ጥገና ሲሆን ደግሞ በጣም የሚያስጨንቅ ጊዜ ነበረ። እንደዛ ሆኖ ያው እዛው 5 ቀን ያለ እንቅልፍ ምግብ በአግባቡ ሳንበላ ከነ ጭንቀት ምናምን ቆየን። ሰውነታችን አብሶ እኔ በቃ አልችልም ደግሞ እንደዚህ አይነት ነገር። እና እንደዛ ሆኖ አምስተኛ ቀናችን ላይ ደረስንና የመውጫ ወረቀት ተጻፈልን። እና 7 ሰዓት ማነው 1 ሰዓት ላይ በዚህ ሀገር 1 ሰዓት በኢትዮጵያ ቀን 7 ሰዓት እንደምንለው መውጣት ትችላላችሁ ተባለን። Okay ብለን ራሳችንን ስናዘገጃጅ car seat አላችሁ የሚል ጥያቄ መጣ። Car seat ምናምን ያለ car seat ልጁን ይዞ መውጣት አይቻልም ተባለ። እኛ ደግሞ የነገረን መረጃ የሰጠን ሰው ስለሌለ car seat አላዘጋጀንም አለን። እግዚአብሔር ይስጣት አንዷ ነርስ እስኪ እዚህ ሆስፒታል እንደዚህ አይነት የሌላቸው ሰዎች ሲገጥሙን ይሰጥ ነበረ፣ ቆይ እስኪ check ላድርግ ብላ ደዋውላ ጠየቀች። ስትጠይቅ store ላይ የለም አልቋል ተባለ። በቃ ምንም አማራጭ የለም። ስለዚህ ወደ መግዛት ነው ሌላ አማራጭ የታሰበው መግዛት እንትን አለ። እንደዛ እያሰብኩኝ ከመውጣቴ በፊት ነርሷ ተመልሳ መጣችና የደግነቷ ደግነት ያው በብሔር አንገናኝ፣ በሃይማኖት አንገናኝ፣ በባህል አንገናኝ፣ ግን እንደ ሰው አስባ በእውነት ክብር ይገባታል። እንደ ሰው አስባ መጥታ ትራንስፖርት እንዳይቸግራችሁ የነፃ bus ticket ሰጠችን። ትራንስፖርት እንዳይቸግራችሁ ብላ ማለት ነው። ክብር ያደለልን ለእሷ ነርስ። ምክንያቱም በቃ ምንም ብሔር የለም፣ ሃይማኖት የለም፣ ባህል የለም። ሁሉ ነገር ትታ ሰው በመሆናችን ብቻ ነው ያን ነገር ያደረገችው። በቃ ሁላችንም ማሰብ ያለብን በዛ ልክ ነው። ይሄ ብሔር ሃይማኖት በሚል መከፋፈል የለብንም። አንድ የአዳም ልጆች ነን። አንድ የአዳም ልጆች ነን። ስለዚህ የብሔር ልዩነት ቢኖር፣ የሃይማኖት ልዩነት ቢኖር ሰው ስለመሆኑ ብቻ ነው የሆነ ነገር ማድረግ ያለብን፣ ልናከብረው፣ ልናግዘው፣ ልንደግፈው የሚገባው እንጂ ወደ ሌላ ነገር መገባት አለበት ብዬ እምነቱ የለኝም። እግዚአብሔር ይስጣት ያንን ነገር አደረገች፣ ሰጠችን። እና ተነስቼ ያው መኪና ስለሌለኝ Uber ጠራሁኝ ውስጥ ሆኜ። ከዛ ወረድኩኝ፣ ወደ ውጭ ወጣሁ። ያው ህንፃ ነው፣ ለዛ ነው ወረድኩኝ ያልኩት። ወደ ውጭ ወጣሁኝና እየጠበቅኩኝ እንትኑ ይደውላል፣ የ Uber driver ኡ ሾፌሩ ይደውልና የት ነው ያለው አትታየኝም አለ። እኔማ እዚህ ጋር ቆሜያለሁ። ለካ ግቢው ትልቅ ስለሆነ ሆስፒታሉ የተለያዩ በሮች አሉት እና እኔ ያለሁት ሌላ በር ላይ ነው፣ እሱ ያለው ሌላ በር ላይ ነው ስል ልንፈላለግ ሞከርን፣ መገናኘት አልቻልንም። ከደቂቃዎች በኋላ እሱ cancel አድርጎ ሄደ። ማግኘት ስላቃተው cancel አደረገውና ተመለሰ ማለት ነው። ሁለተኛ ዙር ሌላ ጠራሁ። ሌላ ስጠራ ውጭ ላይ ስለሆንኩኝ እዛው ይመጣል ብዬ ነው የጠራሁት። ውጭ ላይ ሆኜ ጠርቼ አሁንም Uber ኡ የመጣው መጀመሪያ የመጣው መኪና በር ጋ ነው የሄደው። ደወለ፣ ስናወራ እዚህ ጋር ነው ያለሁት አለ። እሺ መጣሁ አልኩት። ከዛ እኔ ወደዛ በሩጫ አስፋልቱ እንደ እብድ ሮጬ ልክ እዛ በር ጋ ስደርስ የት አለ ስል ያለህበት ቦታ እኮ አንተ ወደ ነበርክበት መስመር እኮ መጣሁኝ። እኔ ወደዚህ ስመጣ ለካ እሱም ወደዛ ተንቀሳቅሷል። ምንም ማድረግ አልቻልንም። እሱም cancel አደረገ። ሶስተኛ ጠራ። እሺ ሶስተኛው ዙር እዛኛው በር ላይ ሆኜ ጠራሁ፣ መጣ ወዲያው። እዛን እዛው አቅራቢያ ላይ የነበረ car seat ላገኝ የምችልበት store ነበር ይዞኝ እንዲሄድ የጠራሁት። ሄድን። እንደሄድኩኝ አገኘሁ። እግዚአብሔር ረድቶኝ ቶሎ አገኘሁኝ። ከዛ ያው የመጣሁበት ወደ ገበያ ማዕከሉ የሄድኩበት Uber ተመልሷል። ስለዚህ ሌላ Uber መጥራት አለብኝ እና ጠርቼ አጋጣሚ ሴት ነበረች የመጣችው። ከእሷ ጋር ወደ ሆስፒታል car seat ኤን ይዤ ተመለስኩኝ። ልክ ካወረድኩት በኋላ ያው እንቅልፍ አለ፣ ድካም አለ፣ ጭንቀት ነበር ሰውነቴ ላይ እና ማን ይሸከመው ያንን ማን አንስቶ ወደ ሆስፒታሉ ይግባ። ደከመኝ ደከምኩ። እንደምንም ተሸክሜ ደረጃውን አሳለፍኩትና ብዙ መወጣጫ አለው ሆስፒታል መግቢያ በሩና ደረጃውን ካሻገርኩ በኋላ እየገፋሁት ወደ ውስጥ ገባሁና elevator ተጠቀምኩኝ። ከ elevator በኋላም እንደዛው እየገፋሁኝ ትዙ ወዳለችበት ክፍል ገባሁ። ስገባ ስታየኝ የሆነ ሁኔታዋ ማልቀስ የቀራት ያክል ነበረ። እና እንደዛ ሆነና ተዘገጃጀን። ስንዘገጃጅ baby ን ስናነሳው ለካ እዚህ ሀገር ህፃናት የሆነ የሚታሰርላቸው ነገር አለ፣ የሆነ alarm ነገር። ያ ነገር ነርሶቹ ሳይፈቱት ሲነካካ በሆነ በሆነ ምክንያት ነርሶቹ ጋር ይጮሃል። Then ነርሶቹ እየሮጡ ነው የሚመጡት። ከአንድም ሶስት ጊዜ እንደዛ ሆኖብናል። እና አንዳንዴ ያው security ጭምር ፖሊስ ጭምር ይዘውባቸው ነው የሚመጡት አንዳንድ ችኩል ነርሶች ሲሆኑ፣ ምክንያቱም የሚያስቡት ልጁ እየተሰረቀ ነው ብለው ነው የሚያስቡት፣ ይዘውት እየወጡ ነው ብለው ነው የሚያስቡት። እና እንደዛ እንዳይሆን ሮጠው ይመጣሉ እና እንደዛ መጡብን ማለት ነው። ከዛ አስረድተናቸው እሱን መለስን። ከዛ baby ን አዘገጃጅተን car seat ኡን ፈታትቼ ገጥሜ baby ን ይዘን ወጣን። ያው car seat ኡን ስገዛ ከነ stroller ኡ ከነ መግፊያው ነበር የገዛሁትና እሱን ተሸክሜ ሻንጣ በዚህ ይዤ የእጅ ቦርሳ የሆነ እቃ የመጣባቸው ነገሮች በዚህ ለአጥሚት የመጣበት ምግብ የመጣበት ሳህኖች፣ እቃዎች ምናምን ይዤ ወጣን። በቃ ስለሱ ትዙ ትንገራችሁ ምን እንደተሰማት ማለት ነው። እሷ ትነግራችኋለች። በጣም still አሁን ድረስ ስለሱ እንዲህ ስለ ሸክሜ ምናምን ስታነሱ ሲነሳ feel ታደርጋለች፣ ይከፋታል። ማለት በጣም ደክሞኝ እንደነበረ፣ ማታ መሸ፣ 7 ሰዓት፣ ቀን 7 ሰዓት ትወጣላችሁ ተብለን ማታ almost ቤት የደረስነው ማታ 3 ሰዓት ላይ ነው። ያው 9 ሰዓት ማለት ነው በዚህ ሀገር። እንደዛ ነው የደረስነው። እና እንደዛ ተሸክመን እሷንና baby ን ደግሞ በእንትን ዊልቸር ገፍታ እንድታግዘን አንድ ነርስ እንትን ተብላ ተመድባ እኛ በ Uber ሄድን። ምክንያቱም ያው እንትን ተሰጥቶናል፣ የባስ ትኬት፣ ነፃ ትኬት ተሰጥቶናል። ነገር ግን ባስ አንድ ቦታ ቀጥታ አይደለም የሚያደርሳችሁ፣ ሁለት ሶስት ባስ መያዝ ያስፈልገዋል። እና በዛ ምሽት ደግሞ እንደዚህ አይነት እንግልት ውስጥ ላለመግባት Uber ጠራንና Uber ተኮናትረን ወደ ቤታችን ሄድን። ቤታችን ስንደርስ 3 ሰዓት ምናምን ሆነ። እራታችንን በልተን ከልጃችን ጋር ተገናኝተን፣ ከቤቴል ጋር ከኔጊ ጋር ተገናኝተን አደርን። በነገታው ወደ ስራ መሄድ ነበረብኝ እና ምክንያቱም ዶክተሩ የጻፈልኝ ከገባንበት እስክንወጣ እስከ እሁድ ቀን ድረስ ብቻ ነበር። የወጣነው እሁድ ቀን ነው። እስከ እሁድ ብቻ ነው። በተለይ ልንጠይቀው ሞከርን፣ ግን ከዚህ በላይ የነበርክበትን ጊዜ ብቻ ነው መስጠት የምፈልገው አለና መለሰ ዶክተሩ። Okay ብለን ነው የወጣነው። ስለዚህ የግድ መስሪያ ቤት ስራ ቦታ ሄጄ ማስፈቀድ ነበረብኝ እና በጠዋት ተነስቼ እመለሳለሁ ብዬ ነው የወጣሁት። ሄጄ ኃላፊዎችን HR ሳናገር አናገርኩ። እንዲህ እንዲህ በ C-section ነው የወለደችው፣ በቀዶ ጥገና ነው የወለደችው፣ ሰው የለም ቤት ውስጥ፣ ስለዚህ ያስፈልጋታል፣ አንድ 3 ቀን ፍቀዱልኝ ስላቸው ያው መስሪያ ቤታችን እንደዚህ አይነት ህግ የለውም፣ የተጻፈልህ በዶክተር የተጻፈልህ ነገር ካለ እንቀበላለን፣ ካልሆነ ግን ፍቃድ የሚባል ነገር የለም፣ ወደ ስራ መመለስ አለብህ አሉ። ምንም አማራጭ አልነበረኝም። ያን ቀን በጉልበቴ ተመልሼ መጥቼ ቤት ማስተካከል ያለብኝን ነገር አስተካክዬ፣ መገዛዛት ያለብኝን ነገር ገዛዝቼ ተመለስኩኝ። ከዛ አብሬያት እንትን ጠዋት ጠዋት ስነሳ የሚያስፈልጋትን ነገር አዘጋጅቼ፣ ትዙም ማነው ንጊም አለች፣ ንጊም ጠዋትም ማታም የሚያስፈልገውን ነገር እያዘጋጀን እየተጋገዝን እንደዛ ለማድረግ ወስነን ወደ ስራ ተመለስኩኝ። ግን ከዛ ቀን በኋላ እዛ ቤት ስሰራ ውስጤ እዛ አይደለም፣ ውስጤ ወደ ውጭ ነው ያስብ የነበረው። ሰው አንድ መስሪያ ቤት ገብታችሁ ለስራ ነው የሄድነው። ለስራ ከሄድን መስራት አለብን። ይሄን አምናለሁ። ተሰጥተን ለስራው ተሰጥተን መስራት አለብን። በዚህ አምናለሁ። ደግሞ አልታማም። በዚህ ስራ ከሄድኩኝ በደንብ እሰራለሁ። ደከመኝ ምናምን የሚባል ነገር የለም እኔ ጋር እና እንደዛ እሰራለሁ። በሰዓት እገባለሁ፣ ብችል ቀድሜ እገባለሁ፣ በሰዓት እወጣለሁ። ግን እንደዛ እያደረግን ደግሞ መስሪያ ቤታችን ሊረዳን ይገባል። አንድ ቀን፣ 2 ቀን፣ 3 ቀን ለህይወቴ ለቤተሰቤ የማይሆን መስሪያ ቤት በቃኝ አልኩኝ። በቃኝ፣ እዚህ ቦታ ፈልጌ መውጣት አለብኝ ብዬ በውስጤ ይዤ ስራዬን እሰራለሁ፣ እወጣለሁ፣ ስራዬን እሰራለሁ፣ እወጣለሁ። እንደዛ እያደረኩኝ ከትንሽ ጊዜ በኋላ ብዙ አልቆየሁም። ከዛ ቤት ወጥቼ ወደ ሌላ ስራ ቦታ ገባሁ ማለት ነው። እንደዛ ሆኖ ትዙም ደህና ሆና መንቀሳቀስ ጀመረች። ከትንሽ 2 ወር ከ3 ወር በኋላ bill 75,000 የአሜሪካ ዶላር፣ እናንተ በምትሏት ቋንቋ ዳላር ነው። እንደዛ ደብዳቤ መጣልን። 75,000 ዶላር መክፈል አለባችሁ ተብሎ። እንዴ የምንድን ነው? Check ሳደርገው የሕክምናው ነው። በወሊዱ ሰዓት ከገባችበት ቀን ጀምሮ እስክንወጣ ባለው ጊዜ ውስጥ የወጡ ወጪዎች ለሕክምና የሚሆኑ ነገሮች ምናምን አይነት ነገር ነው ላይ የተቀመጠው። ግን 75,000 ዶላር፣ 75,000 ዶላር እኮ minimum 8 አመት፣ አሁን ባለኝ እንትን standard minimum 8 አመት የሆነ ገንዘብ ልናጠራቅም ይገባል ያንን 75,000 ለማግኘት ማለት ነው። ያውም ደግሞ የምናጠራቅመው ገንዘብ ቤት ያስፈልገናል፣ መኖሪያ ግድ ነው። ከቤተሰብ ጋር ሲኖር ያው ለብቻም ቢኖር ውጭ አይኖርም። ቤት ያስፈልጋል። ለቤት መኪና ያስፈልጋል። መኪና እዚህ ሀገር luxury አይደለም፣ ለቅንጦት አይደለም። መኪና እግር ነው። ታውቃላችሁ፣ እግር ከሌለን የምንፈልገውን ያክል መሮጥ አንችልም። የምንፈልግበት የተሻለ ደሞዝ ራቅ ያለ ቦታ ላይ የሚከፈል ቢሆን ራቅ ያለ ቦታ ሄደን መስራት አንችልም። ምክንያቱም እግራችንን እናስባለን። ስለዚህ ራቅ ያለ ቦታ ከሚሄድ ለምን ቀረብ ያለው ቦታ ላይ አልሰራም፣ ትንሽም ቢሆን የሚከፈል ብለን ነው የምናስበው። ልክ እንደዛ መኪና እዚህ ሀገር እግር ነው። እዚህ ሀገር እግር ነው፣ የቅንጦት አይደለም። መኪና ከሌለ ሱቅ አንሄድም። ምግብ ለመግዛት እንደዚህ አትክልቶች ምናምን ለመግዛት ሱቅ መሄድ አንችልም። ምክንያቱም ሩቅ የትም በእግር አይኬድም እዚህ ሀገር። ስለዚህ የግድ መኪና ያስፈልጋቸዋል። ለዛ ለዛ ብለን ነው ልጆች አሉ፣ ለልጅ የሆነ ትምህርት ቤት የሚያስፈልጉ ወጪዎች ይሆናሉ ምናምን እንደዛ እንደዛ ብለን ያው save እናደርጋለን። የሆነ ነገር ታስቀምጣላችሁ። እንደዛ አድርጋችሁ ነው 8 አመት፣ minimum 8 አመት ያስፈልጋል እዛ 75,000 ላይ ለመድረስ። እና 75,000 ይባል what በጣም ነው በጣም የገረመን። ሰው ለመውለድ 75,000 ብር እና እውነታቸውና ነዋ አሜሪካውያኖች ብዙ ጊዜ በአንድ ልጅ የሚቀሩት ወደሚለው ሄድኩኝ። ታውቃላችሁ ብዙ ጊዜ እዚህ ውጭ ያሉ ሰዎች አንድ ልጅ ብቻ ነው የሚኖራቸው አብዛኞቹ። ምክንያቱም አንደኛ ከጊዜው ጋር ተያይዞ አንዴ ይወልዳሉ። ከዛ ማለት በብዛት መጀመሪያ ማግባት አይፈልጉም። መጀመሪያ የሚፈልጉት ገንዘብ መያዝ፣ ከዛ ቤተሰብ መርዳት፣ ከቤተሰብ ከመርዳት በኋላ የራሱን ቤት መግዛት፣ መኪና መግዛት፣ ያንን ነገር ካሟላ የራሱን ንብረት ካደራጀ በኋላ ነው ወደ ትዳር መሄድ የሚፈልገው። እንደዛ ሲያስብ እድሜ ይሄዳል። እድሜ ስለሄደ በቃ አንድ ልጅ ብቻ ይወልድና አንድ ልጅ እያሳደገ ይቆያል ማለት ነው። በአንድ ልጅ ይቀራል። አብዛኛው ሰው እንደዛ ነው የሚሆነው እዚህ ሀገር ላይ። ግን እግዚአብሔር ይመስገን እኛ ያው እንደዛ አይነት ነገር ያው እንትኑ ስላለን መረጃው ስላለኝ እንደዛ እንዳይሆን ህይወቴ በአንድ ልጅም መቅረት ስለማልፈልግ ከእግዚአብሔር ጋር እግዚአብሔር በፈቀደ ሁለትም ሶስትም ብለን ያው ወደ መስመር ከገባን በኋላ እንደገና back ከምናደርግ አንድ ልጅ እንድገም ብለን ነው baby እንዲወለድ ምክንያት የሆነው ማለት ነው። ምክንያቱም ሁለት ልጅ አንድ ላይ ተከታታይ እንደዚህ አብረው ቢያድጉ የተሻለ ነው። ምክንያቱም አንደኛ ኤልቤቴልም የመጀመሪያ ልጃችንም ብቻዋን አትሆንም፣ እሱም ብቻውን አይሆንም። እንዲህ ለብቻ አራርቀን ከሆነ የምንወልደው የመጀመሪያ ልጅ እድሜው ከፍ ባለ ቁጥር ከህፃን ጋር መዋል አይፈልግም። ለብቻው የራሱ የሆነ ነገር ላይ ማሳለፍ ነው የሚፈልገው። የሁለቱ ፍላጎት ላይጣጣም ይችላል ምናምን። ስለዚህ ብቸኛ ሆኖ ነው የሚያድጉት ማለት ነው። እንደዛ እንዳይሆን አብረው እንዲያድጉ እድሜያቸው ተቀራራቢ ቢሆን የተሻለ ይሆናል የሚል እምነት አለኝ እንደኔ። ለዛ ነው ተከታታይ በ2 አመት ልዩነት ነው ማለት ነው የተወለደው ሁለተኛ ልጃችን። እንደዛ ተጠየቅን ማለት ነው። 75,000 ብር ለመውለድ 75,000 ብር ተጠየቅን። እሺ ስለዚህ እንዴት ነው ማስተካከል የምንችለው ወደሚለው ውስጥ ማሰብ ጀመርን። Financial aid የተሰጠን ቦታ ላይ ያው 75,000 ብሩ ክፈሉ የተባልንበት እንዲህ እንዲህ ሆነ ምናምን ብለን ለማስረዳት ሞከርን። Check ሲደረግ ለካ መረጃው ስለሌለን እንጂ በየ6 ወሩ financial aid ከተሰጠን በየ6 ወሩ update መደረግ አለበት። ያለን አመታዊ ገቢ እየተሰላ then financial aid ኡ ይቀጥላል ይቆማል የሚለው ነገር መወሰን መቻል አለበት እንጂ አንዴ apply ተደርጎ ዝንተ ዓለም አብሮ የሚቆይ አይደለም። ያ መረጃው አልነበረንም እና ከመውለዷ 15 ቀን አካባቢ በፊት expire አድርጓል ፍቃዳችን፣ የ financial aid ፍቃዱ ማለት ነው ስንል አንድ እግዚአብሔር ይስጠው አንድ ዴቪድ የሚባል እዛ ሆስፒታል ውስጥ የሚሰራ የ financial aid ባለሙያ ተደዋውለን እንደዚህ በኢሜይል ተጻጽፈን financial aid ተጠቃሚ ስለነበራችሁ መጀመሪያም በወቅቱ update ማድረግ ነበረባችሁ። ነገር ግን አሁንም ቢሆን ማስተካከል ስለሚቻል አስቀድማችሁ expire ከማድረጉ አንድ 15 ቀን አስቀድማችሁ apply አድርጉ በአዲስ ደብዳቤውን application ኑን ስትጽፉት 15 ቀን ከዛ ቀን expire ከሚያደርግበት ቀን አስቀድማችሁ ጻፉትና ማስረጃዎቹን ID ያችሁን እና የአመታዊ ገቢያችሁን እንትን statement አብራችሁ ኢሜይል አድርጉና attention to ዴቪድ ብላችሁ ላኩ አለን። እንዳለን አደረግን። ከዛ እየተደዋወልን ምናምን እሱም ኢሜይል እያደረገ የሚጠይቀኝ ነገር እየመለስኩ attach እያደረግኩለት እና ማስተካከል እንድንችል ረድቶናል። Then እንደዛ የሚፈለገውን ነገር ካቀረብንለት በኋላ እየተጻጻፍን መጨረሻ ላይ 75,000 የነበረው ወደ ስንት እንደገባ አታምኑኝም፣ አታምኑኝም። እንዲህም expect አታድርጉ፣ አትጠብቁም ፈጽሞ ማለት ነው። እና መጨረሻ ላይ ወደ $500 ነው የወረደው። 75,000 የነበረው ወደ $500 ወረደ። ከዛ እኔም አላመንኩም። System ኡ ላይ ገባሁኝና check ሳደርግ በትክክል 75 የነበረው ወደ $500 ወርዷል። ስለዚህ ለሙከራ አልኩኝና ያው እዚህ ሀገር ያለባችሁን የሆነ ክፍያ በአንድ ጊዜ የመጣባችሁን ክፍያ እየከፋፈላችሁ እንትን ማለት ይቻላል፣ መክፈል ይቻላል። እና ያ ስርዓት ስላለ መጀመሪያ እስኪ ለሙከራ $50 ብቻ ልክፈል አልኩኝና $50 process አድርጌ ከፈልኩኝ። ከዛ browse አድርገው refresh አድርገው እንትኑን ኮምፒውተሩን ያለው ቀሪ ሂሳብ ዜሮ ነው ይላል። እንዴ 75,000 የነበረው በአንድ ጊዜ እንዴት ዜሮ ይሆናል አልኩና ድጋሚ ሶስቴ አራቴ refresh አደረግኩት። በቃ $50 ብቻ እንደከፈልኩኝ ዜሮ አለ። እንግዲህ አላቅም፣ ከሆነ አክል ጊዜ በኋላ ወይ 75,000 ብሩ ድጋሚ ሊመጣ ይችል ይሆናል፣ አሊያም process ተደርጎ የተቀነሰው 500 ብር ያው 50 ብሩ ስለከፈልኩኝ 450 ብሩ ተመልሶ ይመጣ ይሆን? እንግዲህ በህይወታችን ሂደት የምንፈታው ይሆናል። ያኔ ሲመጣ እግዚአብሔር በረዳን መንገድ እናስተካክለዋለን ማለት ነው። ስለዚህ 75,000 የነበረው ወደ $500 እንዲወርድ የተደረገበት ሂደት አለ። ግን መጀመሪያ 75,000 ሲጠየቅ ያስደነግጣል። ምክንያቱም እንዳልኳችሁ ይሄ 75,000 ብር ለማጠራቀም ረዥም ጊዜ ይፈጃል። ያው እዚህ ሀገር ገንዘቡ ይገኛል፣ ከሰራችሁ ገንዘብ ታገኛላችሁ። ነገር ግን ገንዘቡ ዞሮ system ኡ ተሽከርክሮ ይቀበላችኋል። ስለዚህ ያን 75,000 ብር በእጃችሁ ለማስገባት ረዥም ጊዜ ይፈጅባችኋል። እንዳልኳችሁ minimum ከ7 እስከ 8 ዓመት ያው ይፈጃል ያን ገንዘብ በእጅ ለመያዝ ማለት ነው። ያ ማለት እንደኔ አይነቱ ሰራተኛ ማለት ነው እንጂ professional ሰራተኛ በአጭር ጊዜ ውስጥ መድረስ ይችላል።
መልካም። ስለዚህ እንደዚህ ሆነና ገንዘቡ እንዲስተካከል ሆነ ማለት ነው። ስለዚህ በህይወታችሁ ውስጥ ምንም አይነት ፈተና ቢገጥማችሁ፣ ምንም አይነት ችግር ቢገጥማችሁ ተስፋ ቆርጣችሁ ራሳችሁን ማበሳጨት ወይ የሆነ ነገር ስሜት ውስጥ መግባት ምናምን ፈጽሞ አያስፈልግም፣ ፈጽሞ አያስፈልግም። ምክንያቱም እግዚአብሔር አምላካችን ያስተማረን አንድች እንኳን እኛ ተጨንቀን የምንጨምረው ወይንም ደግሞ የምንቀንሰው ከህይወታችን ላይ የምንጨምረው ወይም የምንቀንሰው ነገር እንደሌለ አስተምሮናል። እና ከዛ መነሻነት ራሳችንን አረጋግተን then okay ይሄ ችግር መጥቷል፣ እግዚአብሔር አምላክ ሆይ ይሄ ችግር የመጣበት የራሱ የሆነ ምክንያት አለው፣ ያንን መቀበል አለብን። Then አንተ አስችለኝ፣ አንተ የምፈታበትን መንገድ ምራኝ፣ አንተ መንገዴን ብርሃን አድርግልን ብለን እየጸለየን ጻድቃን ቅዱሳን ኪዳነ ምሕረት እናታችን እየጠየቅን ወደ አባታችን አማልዱን እያለን እየጮህን then መንገዳችን ብርሃን እንዲሆን መጸለይ፣ ከዛ የራሳችንን ጥረት ዝም ብሎ ቁጭ ብሎ ተኝቶ መጸለይ ውጤታማ አያደርግም። ስለዚህ እንጥራለን፣ የራሳችንን መንገድ እንጓዛለን። አንድ step እኛ ስንጓዝ እግዚአብሔር ሶስት step ይጨምርልናል ማለት ነው። ያንን በማድረግ የምንፈልገውን ደረጃ ላይ መድረስ እንችላለን። ወይንም ደግሞ የደረሰብንን ችግር ተቋቁመን ነገ የተሻለ ቀን እንደሆነ በህይወታችን ላይ ማሳየት እንችላለን እንጂ አንድ ነገር ሲመጣ ክስ ብለን ደንግጠን ራሳችንን የምንጎዳ ከሆነ እንቸገራለን። ነገ የተሻለ ቀን ነው የሚለውን በአእምሯችን መያዝ መቻል አለብን። ስለዚህ የመጀመሪያው ለእናንተ ላካፍላችሁ የፈለኩት የህይወት ታሪክ ከብዙ በጥቂቱ ይሄንን ይመስል ነበር። ትንሽም ትሁን እንደምትማሩበት ተስፋ አደርጋለሁ። ሌሎች እንዲማሩበት ደግሞ like እና share እንድታደርጉ እየጠየቅን ዝግጅታችንን እዚህ ላይ እናበቃለን። ሌሎች ከህይወታችን ሊያስተምራሉ ብለን ያሰብናቸውን ትናንሽ ታሪኮች ለእናንተ በሂደት የምናደርስ ይሆናል። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ሳምንት፣ መልካም ቆይታ።